ብርቄስ መነነ ወይ አገኘሁ ተሻገር ሽጉጡን ጠጣ ወይ? ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ የእሙ ቃል ቤተሰቦች እንደምን ቆያችሁኝ? እንኳን ደህና መጣችሁ እያልኩኝ subscribe ያደረጋችሁ subscribe፣ like፣ share እያደረጋችሁ እንዲህና እንዲህ እያለ አዳዲስ መረጃዎችን ወደ እናንተ ይዤላችሁ ቀርባለሁኝ። አብራችሁኝ እስከ መጨረሻው ቆዩ። ብርቄስ መነነ ወይ አገኘሁ ተሻገር ሽጉጡን ጠጣ ወይ? የአማራው ንጉሥ ሳህለ ሥላሴ እጅግ የሚወዱትና የሚወዳቸው ብርቄ የተባለ አገልጋይ ነበራቸው። ብርቄ ሲበላም ሆነ ሲጠጣ ከንጉሱ ጋር በቅርብ ሆኖ ነው። እርሳቸውንም ጌታዬ ብሎ ይጠራቸዋል። እናም ብርቄ የንጉሱ ሳህለ ሥላሴ ውለታ ሲበዛበት ንጉሥ ሆይ እርሶ ከሌሉ ምን ዓለም አለኝ? እናም ከዚህ ዓለም ድካም ሲያርፉና በሞት ሲለዩ ከዚህ ሰፈር ብን ብዬ እመንናለሁ ሲል ቃል ይገባል። ሞት አይቀርምና ንጉሱ ሳህለ ሥላሴ ይሞታሉ። የመንደሩ ሰዎች ከንጉሱ ሞት ይልቅ የብርቄ ለመመነን ቃል መግባት ባለመርሳት ጓጉተው መጠበቅ ይጀምራሉ። እናም ቢያዩት ቢያዩት ብርቄ መመነኑን ትቶ ጭራሽ ሰፈር ለሰፈር መዞሩን ተያያዘው። ይህ በእንዲህ እንዳለ እዚያው ሰፈር አንድ ሰው ይሞትና ዶጮ የሚባል አጭር አስለቃሽ ሰዎች እንኮኮ ብለውት ለቅሶውን እንደ ሰላማዊ ሰልፍ ጮክ ብሎ መምራት ጀመረ። ዶጮ ትናንትና ማታ ንጉስ በህልም የመጥተው እንዲህ ነገሩኝ ይላል። ሀገር ሰላም ነው ወይ? ልጆቹ ለመዱ ወይ? ብርቄስ መነነ ወይ አሉኝ ሲል ጮክ ብሎ ያስለቅሳል። ዶጮ ታዲያ መልሱን እንዲህ ሲል መለሰላቸው። ልጆቹም ለምደዋል፣ ሀገር ተረጋግቷል፣ ብርቄም ቃሉን በልቷል፣ መመነኑን ትቶ ብዬ መለስኩለት አለ። ብርቄና አገኘሁ ተሻገር። አገኘሁ ተሻገር የወልቃይትና የራያ ጉዳይ የተዘጋ ፋይል ነው፣ ይህ ካልሆነ ሽጉጤን ጠጣለሁ ብሎ ነበረ። ብርቄም እመንናለሁ ብሎ እንዳልመነነ ሁሉ አገኘሁም እስካሁን ባለው ሁኔታ አልኮል እንጂ ሽጉጥ እንዳልጠጣ የታመነ ነው። አገኘው የራያና ወልቃይት ጉዳይ የተዘጋ ፋይል ነው ቢልም አሁን የፌዴራል የፌዴሬሽን ምክር ቤት አባል ሆኖ ፋይሉን ከፍቶ እያወዛገበው ይገኛል። አገኘው የወልቃይት ራያና ፋይል ሲከፈት የኦሮሞ ብልጽግና ደግሞ አላማጣን ሁመራን በር ከፍቶ ሰሜኑን ዳግም ሊያፋጀው ተነስቷል። እናም ዶጮ ለብርቄ እንደገጠመው ሁሉ እኛም ላገኘው ተሻገር ይችን ማለት ወደድን። ራያ አላማጣ፣ ወልቃይት ሁመራ ሀገሯ ማን ነው ወይ? ህዝቡ ተረጋግቶ መኖር ጀመረ ወይ? አገኘሁ ተሻገር ሽጉጡን ጠጣ ወይ እንላለን። ብርቄም አልመነነ፣ አገኘውም ሽጉጡን አልጠጣም ብቻ ሳይሆን ሊጠጣም አይችልም። አገኘው እንደ ቴዎድሮስ ሽጉጥ ጠጣለሁ ብሎ ነበረ። እዚህ ጋር የሚያሳፍረው ነገር የዳግማዊ አጼ ቴዎድሮስ ስም አገኘው በተሰኘው ከንቱ ሰው መነሳቱ ነው። ያም ሆነ ይህ አገኘው መጠጣቱ ይቀጥላል፣ ሽጉጥ ግን አይደለም። እናም ብርቄም አልመነነም፣ አገኘውም ሽጉጥ አልጠጣም። የራያና የወልቃይት ጉዳይ አልቋል፣ ተጠናቋል ያለው አገኘው ከሰሞኑ ጠለምት አቋቁሟቸው የነበረውን የአማራ ክልል መዋቅሮችን እንዲፈርሱ አድርጎ ቀድሞውንም ቢሆን የራያና የወልቃይትን ማንነት ጥያቄዎችን ያዳፈነው ያዳከመው እህዴድ ብአዴን ነበር። አገኘው ብልጽግና ደግሞ ሌላ ቦታ ጭምር ብንሰጥ ምን አለበት እያለ ነው። የመጨረሻ መልእክት፣ ታላቁ የአማራ ሕዝብ ለምን እንደሚታገል ቅድሚያ የት እንደሚደርስ በአዲስ አስተሳሰብ በጀመረው የትግል ፋኖት ካርታው ላይ ቁጭ አድርጎ አስቀምጧል። በታች አደረጃጀት አይሸወድም። ወደፊትም ይገሰግሳል፣ ይደራጃል፣ ይቀናጃል፣ በመጨረሻም ያሸንፋል። አማራ አንገቱ አንድ ነው።
በጣም ጥሩ አመሰግናለሁ። ስሜ አዲሱ ፈጠነ እባላለሁ። ከአማራ ፋኖ በጎጃም የቀጠና ትስስር ምክትል ኃላፊ ነኝ። በቅድሚያ የተከበራችሁ ውድ የአማራ ልጆች፣ ከአማራ ፋኖ በጎንደር የአድዋ ክፍለ ጦር ስራ አስፈጻሚ አባላት በሙሉ እንዲሁም የተከበራችሁ የአማራ ፋኖ በጎንደር የኦሜድላ ክፍለ ጦር ስራ አስፈጻሚዎችና አባላት በሙሉ፣ ክቡራትና ክቡራን የአማራ ፋኖ በጎጃም የጃዊ ክፍለ ጦር ይህ ፕሮግራም እንዲሳካ እንዲስተካከል የአንበሳውን ድርሻ ከወሰዳችሁት ክፍለ ጦሮች አንዱ የጃዊ ክፍለ ጦር ስለሆነ ለሶስቱም ክፍለ ጦሮች እጅግ የላቀ ምስጋናዬን እያቀረብኩኝ።
እንደ ራያ ቆቦ ህዝብ ተገናኝተን እንደዚህ እንደ ዛሬው ውይይት እየተወያየን አካባቢያችን ሰላም ልናደርገው የምንችለው በመነጋገርና በመገናኘት ነው። እስካሁን በጎጃም ያለው በጎጃም ነው የሚዋጋ፣ በጎንደር ያለው በጎንደር ነው የሚዋጋ፣ በሸዋ ያለው በሸዋ ነው የሚዋጋ። አንድ ሆነን ግን አንድ መንግስት መስርተን ግን ወደ አንድ አቅጣጫ ብንመጣ መንግስት አልቆለታል። ቅድም ሲባል እንደነበረው መንግስት አንድ ጉድጓድ ነው ያለ፣ መንግስት አንድ ከተማ ነው ያለ። ይህን መንግስት ህዝባችን በፋኖ እጅ ነው ያለ። ለማስተዳደር አንድ ቆም ያለ አቋም ይጠይቀናል። ቅድም ሲነገር እንደነበረው ማለት ነው። እኛ ከኛ ከአማራ ፋኖዎች ምን ያስፈልገናል? ተኩስ በጣም ቀላል ስለሆነ ማለት ነው። ነግዶም አርሶ መብላት ቀላል ስለሆነ ከባድ ህዝብ ማስተዳደር ነው። አጠለቅ ሰይጣናዊ ወይም ታኪዎች መልእክተኞችን ማወቅ ነው። ወታደራዊ ተኩስ አርግ አታርግ ስለሆነ በጣም ቀላል ነው። አርግ ትባላለህ፣ ተኩስ ትገባለህ። ከተኩስ በኋላ አቁም ከተባለ ታቆማለህ። እዝና ሰንሰለት ስላለ ማለት ነው። ሰርቶ መብላትም እንደዚህ ቀላል ነው። ምንድን ነው እኛ የከበደን? አንድ መንግስት መስርተን በየተራራው ያለን ፋኖ ወደ አንድ አምጥተን መንግስት ለመመስረት ነው አሁን ውጣ ውረዱ። የመንግስት ውጊያው አይደለም እየከበደን ያለ። ይሄን ግን እንደ ዛሬው የተቀደሰ ቀን ሆና ዛሬ እንደተገናኘ ነው፣ ነገም በየቦታው መገናኘት አለብን። ይሄን ካልኩ ፋኖና ህዝባችን መለየት ነው። ህዝባችንና ፋኖ ስል ህዝብ ከፋኖ የሚለይበት ጎን አይደለም። ህዝባችንም ፋኖ ነው፣ ተኳሽም ነው፣ ቀዳሽም ነው፣ አራሽም ነው። ፋኖ ደግሞ መንግስት የሆነውን ፋኖ ደግሞ ለይቶ ማስቀመጥ ነው። እዚህ አካባቢ አሁን ባለንበት ቀጠና ውጊያ እንግባ ብንለው ስተጃዊ የሚሄድ ህዝባችን በሙሉ ይወጣል አይደል? እኛ ደግሞ ፋኖዎች ቋሚ መንግስት ነን ያልነው ፋኖች ቀጥታ ነገ ሰሜን ሸዋ ነው ዛሬ የምትመደቡ ቢባል መነሳት አለብን። ነገ ጠገዴ ነው የምትሄዱ፣ ወልቃይት ነው የምትመደቡ ብንባል መነሳት አለብን። ይሄን ከህዝባችንና ከወታደሩና ህዝቡን ለይቶ ማስቀመጥ እስካሁን በየተራራው ያለው የተደባለቀ ስለሆነ ማለት ነው ሊለይልን ይገባል። እንደኛ እንደ አድዋ ክፍለ ጦር የተለየ ነው። ነገ የስራ ቅያሬ ቢሆን መበወዝ የሚባል አለ። ብንበወዝ እኛ እኮ የጎጥ ታጋይ አይደለንም። እቺ ሀገር የጋራችን ናት። እችን ሀገር የምናድናት በየቦታው ተሰልፈን ነው። ስለዛ ለዚህ ለይተን አንድ ማድረግ አለብን፣ መገናኘት አለብን፣ የስራ ቅይር ማድረግ አለብን። ይሄን ልናደርግ ደግሞ አሁን እናደርጋለን። እንደ ጎንደር የመጡ አመራሮች አሉ፣ እንደ ጎጃም የመጣችሁ አመራሮች አላችሁ። ኮሚቴ እናዋቅራለን። ኮሚቴ እናዋቅርና አንደኛ ቅድም ሲባል እንደነበር ህዝባዊ ግንኙነት የሚባል አንድ ማዋቀር አለብን፣ የህዝብ ግንኙነት ማለት ነው። ሁለተኛው ወታደራዊ ተገናኝቶ እዝ የሚያወርድ ጎጃም ነው የምንገባ ከተባለ ዛሬ ጎጃም ተነሱ ብሎ በእነዛ ኮሚቴዎች የሚታዘዝ ኦፕሬሽን የሚሰራ ማለት ነው። በእነዚህ ሰዎች እነዚህን ብናዋቅር እንደኔ መፍትሄ ሆኖ ይሻለኛል ነው የማስበው። ምክንያቱም እንደዚህ ካላረግነው ቀን በአስረዘምነው ቁጥር መንግስት እየሞተም እየገደለን ስለሚያድር ማለት ነው። እየሞተም እሱም ስለሚገለን ቀን በሰጠነው ቁጥር ሞት አንቀንሰውም እኛን የእኛን አማራ ህዝብ። ሌላ ቅድም የተነሱት በየአካባቢያችን እንዳላችሁት የመንግስት ፋኖች አሉ፣ እንዳትረሱ። ቅድም ያልኳችሁ ከባዱና ከባዱ ይሄ ነው ለመለየት። የመንግስት ፋኖ ማለት ይሄን የምናሰፋውን ልብስ አሰፍቶ ነው የሚታገል፣ ወደ ፋኖ አደረጃጀት ማይቀላቀል፣ ይሄን ለይቶ ማውጣት። እነዚህ ናቸው። ቅድም የብሔር ልዩነት እያደረጉ አገው አማራ ባሉት ማለት ነው የምትዙት እና አዲሱም አገው አማራ ተብሎ ጦርነት የሚከፈተው ያለ በየራሱ ጥቅም አዳሪዎች ናቸው። ከአገውም ቢሆን ከአማራው የአማራና የአገው ጉዳይ አይደለም። ይሄ የአማራና የአገው ጉዳይ እንዳልሆነ የጥቅመኞችና የተላኪዎች ጉዳይ ነው። ይሄ ትግሉን ሊያጓት የተአዘዘ ትዕዛዝ እንደሆነ ማወቅ አለብን። ስለዛ ምን ማድረግ አለብን? እነዚህን ኮሚቴ አዋቅረን መፍትሄ መስጠት አለብን ነው።
እኛ የአገው ጉዳይ ጦርነት ጉዳያችን አይደለም። ጉዳያችን ይህን ጦርነት የሚከፍተው በሀብት እየሰባሰበ፣ ቅድም ሲባል እንደነበረው ሀብት እየሰጠ ለሁለቱም ሰዎች በአማራም ጎን በሆኑት በአገው ጎን በሆኑትም ገንዘብ እየሰጠ ነው የሚያዋጋን ያለ። ይሄን የፋኖን ትግል ወደኋላ ለማስቀረት የተፈለገ እሳቤ እንደሆነ ማወቅ አለባቸው እንጂ የአማራና የአገው ፍላጎት አይደለም። ልዩነት የለንም። እያያችሁ ስለሆነ አማራን ለመቀነስ የተሰራው እሳቤ ነው።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች፣ ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሐሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ ከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።